የሜዳ እመርታ ፕሮጀክት አርሶ አደሩን በግብርና ተጠቃሚ ከማድረግ አኳያ የራሱን አስተዋጽኦ ማበርከቱ ተገለጸ። ሜዳ እመርታ የተሰኘ ፕሮጀክት የፕሮጀክት የማጠቃለያ መርሃ ግብር በአዲስ አበባ ተካሂዷል። ቤተል መኮንን ዝርዝር አላት።
ሜዳ እምርታ ፕሮጀክት በአማራ ክልል በከበሩ ማዕድናት በግብርናው ዘርፍ ሲሰራ ቆይቷል። የፕሮጀክቱ የኢትዮጵያ ዳይሬክተር አቶ አሰፋ መንግስቱ ለማ ሚዳ እምርታ ፕሮጀክት ኢንተርፕራይዞች ንግድን እንደ ድህነት መቅረፊያ አንዱ መንገድ አድርገው እንዲወስዱ በማሰልጠን፣ በአቅርቦት በመደገፍና አቅም በመገንባት ላይ እየሰራ ያለ ፕሮጀክት መሆኑን ተናግረዋል።
የገበሬው ምርት ተጠቃሚው ጋር እስከሚደርስ ድረስ ብዙ ሰንሰለቶችን ያልፋል። እነዛን chains እኛ facilitate ብናደርግለት፣ ሰንሰለት ያንን ከአምራቹ እስከ ተመጋቢው ድረስ ያለውን ሰንሰለት ብናመቻችለት፣ ብናሰለጥነው፣ ብናሳውቀው ጥሩ አይነት ለውጥ ይመጣል፣ ህብረተሰቡም ተጠቃሚ ይሆናል ብለን አምነን ፕሮጀክት ተጽፎ አማራ ክልል በፎገራ፣ ደራ እና ሊቦ ከምከም ላይ ተጀመረ። ይሄ የእርሻ aspect ኡ ነው። ስለዚህ main sector ኦቻችን ሩዝ፣ vegetable በእርሻ ሁለቱ፣ እንደገና gemstone ደግሞ አለ። Gemstone በአጠቃላይ የከበሩ ማዕድናት የሚባለው። ስለዚህ ሜዳ የሚሰራው በአብዛኛው እና በዋናነት በህብረተሰብ ውስጥ ቢዝነስን እንደ ድህነት መቅረፊያ መንገድ አድርገው እንዲወስዱ ማድረግን ነው። አቅም መገንባትን ነው። ማሰልጠን፣ አቅም መገንባት፣ በ material በቴክኖሎጂ መደገፍ ይሄ ነው።
የካናዳ አምባሳደር በኢትዮጵያ ጆሹዋ ጣባህ ፕሮጀክቱ የቴክኒክ አቅምን በማሳደግ፣ የፋይናንስ አቅርቦትን፣ የንግድ ግንኙነቶችን በማመቻቸት፣ ፍላጎቶችን በመፍጠርና በማስተዋወቅ ላይ ውጤታማ ስራ ሲሰራ መቆየቱን አንስተዋል።
The Emerta project has worked since 2016.
የእመርታ ፕሮጀክት ከ2016 ጀምሮ በአማራ ክልል ጥቃቅንና አነስተኛና መካከለኛ ኢንተርፕራይዞችን በመደገፍ ቀጣይነት ያለው የስራ ዕድልና ገቢ ለመፍጠር በሩዝ፣ በአትክልትና በከበሩ ማዕድናት ገበያ ላይ ትኩረት አድርጎ ሲሰራ ቆይቷል። በፕሮጀክቱ በጣም ተደንቄያለሁ። ከ17 ሺህ በላይ አምራቾች፣ ከ76% የፕሮጀክት ተሳታፊዎች የገቢ ጭማሪና 98% ብድሮች መመለሳቸው ታውቋል። ፕሮጀክቱ የስርዓተ ጾታ እኩልነትና የአካባቢን ዘላቂነት በማቀናጀት፣ የቴክኒክ አቅምን በማሳደግ፣ የፋይናንስ አቅርቦትን፣ የንግድ ግንኙነቶችን ማመቻቸት፣ ፍላጎት መፍጠርና ማስተዋወቅ ላይ አተኩሮ ሲሰራ ነበር። ለዚህም የሁሉም የፕሮጀክት ባለድርሻ አካላት በዚህ አስደናቂ ጥረት እንኳን ደስ አላችሁ ለማለት እወዳለሁ።
Agricultural mechanization, and of course, as we know with MEDA, implemented innovative approaches.
ፕሮጀክቱ በሚሰራባቸው የግብርና ዘርፍ ምርጥ ዘሮችን በማባዛት ለአርሶ አደሮችና ለተጠቃሚዎች በማዳረስ ስራዎችን እየሰራ ያለ ተቋም ነው ያሉት በግብርና ሚኒስቴር የአትክልትና ፍራፍሬ ግብይት አማካሪ አቶ አለማየሁ ታደሰ፣ ሚኒስቴር መስሪያ ቤቱም ተጠቃሚ አርሶ አደሮችን ክትትልና ድጋፍ በማድረግ ከፕሮጀክቱ ጋር በጋራ እየሰራ መሆኑን ገልጸዋል።
ሚዲያ በተለይ ከሚሰራባቸው ነገሮች አንዱ በፎገራ ላይ ያው እንደተገለጸው የሩዝ ፕሮጀክት ላይ የራሱን ምርጥ ዘሮችን በማባዛት ለአርሶ አደሮችና ለተጠቃሚዎች በማዳረስ ስራዎችን እየሰራ ነው። በተለይ በምርምር የወጡትን ምርጥ ዝርያዎችን ለአርሶ አደሩ እያሰራጨ ይገኛል። ስለዚህ ከዚህ አኳያ ምንድነው አርሶ አደሩን ተጠቃሚነት ከማድረግ አኳያ መንግስትም ራሱ በዋናነት አቅጣጫ ይዞ የሚሰራው ምንድነው ገበሬውን ወደ አርሶ አደሮችን ወደ ኢንቨስትመንት የማሸጋገር ስራዎች አሉ። ስለዚህ ሩዝ በፎገራ አካባቢ በስፋት የሚለማ ከመሆኑ ጋር ተያይዞ ወደ ኢንቨስትመንት አርሶ አደሮችን ለማሸጋገር ያስችላል ተብሎ የሚታመንበት ስራ ነው። ከግብርና ጋር ተያይዞ ያው የፎገራው የምርምር የ research center አንዱ የግብርና ሚኒስቴር አንዱ አካል ነው። ስለዚህ ከዚህ አኳያ በአዳዲስ ዝርያዎች ላይ ምርምር ከማድረግ አኳያ ያው ምርምሩ የራሱን ድጋፍ ያደርጋል ማለት ነው። እነዚህ ላይ የሰራ ነው። ከዛም በተጨማሪ ደግሞ የግብርና ሚኒስቴር ከእነዚህ ተጠቃሚ ከሆኑ አርሶ አደሮችን ክትትልና ድጋፍ በማድረግ በፕሮጀክቱ ተጠቃሚ እንዲሆኑ ከፕሮጀክቱ ጋር በጋራ በቅንጅት እየሰራ ነው።
ሚዳ እምርታ የተሰኘው ይህ ፕሮጀክት ለብዙዎች የስራ ዕድል የፈጠረ ፕሮጀክት መሆኑም በማጠቃለያ መርሃ ግብሩ ተገልጿል።